ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ዛሬ የመጣሁት ኢቃማ አሻራ ያለባችሁ ሰዎች ኤምባሲ፣ የሳውዲ ኤምባሲ አዲስ አበባ ሄዳችሁ እዩ፣ አሻራው መነሳትና አለመነሳቱን የዛን ሰዓት ታውቁታላችሁ እየተባሉ ዝም ብለው እየሄዱ አዲስ አበባ እየከሰሩ እየተመለሱ ነው። ተመነሻው ጀምረው ቀስ ብለው ታቅላቸው ሆኖ የሚያወራ የለም። ብቻ ላንቃው እስከሚቆረጥ የላፉን ይከፍታል። ግን ተመጀመሪያ ጀምሮ እንዴት እንደሆነ ብቻ አይናገሩም። የሰው ልጅ ጫፍ ብቻ ይዞ ተማውራት ተረጋግቶ እስከ መጨረሻው ያለውን ነገር፣ ልብስ እያጣጠፍኩ ነው። እስከ መጨረሻ ያለውን ነገር እህ ብሎ ወሬ ቢወራ በጣም ደስ ይላል። እስከ መጨረሻ ያለውን ማለት ነው። ዝም ብሎ በሩጫ የሳዑዲ አረቢያ ኤምባሲ አዲስ አበባ ለሂዱና አሻራ መኖራችሁና ለመኖራችሁን፣ ክስ መኖርና ለመኖራችሁን ተመልከቱ ምናምን ብለው ላንቃቸው እስከሚጮህ ድረስ እዚህ ህዝቡን ያጓጉና ህዝብ ሆዬ የኢትዮጵያ ሰው ታውቃላችሁ የዋህ ናቸው። አዲስ አበባ የሳዑዲ አረቢያን ኤምባሲ ግቢ ጥልቅልቅ አደረጉት። ይሄ ተገቢ ነው ወይ? ለምንድን ነው ምስኪን ኢትዮጵያውያን እንዲሁ በከንቱ ደርሶ የሚመለሰው? ይሄ ነገር እንዴት እንዴት እንደሆነ ሁሉ ሰው ያውቃል አያውቅም? መጀመሪያ ጊዜ ኢቃማ ትጀምራላችሁ። ኢቃማ ከከፊል ጋር ተነጋግራችሁ ኢቃማ ትጀምሩና ከዛ ኢቃማችሁ ሲጀመር እዛ ነው የሚለየው ማለት ነው። ኢቃማው ሲጀመር አሻራ መኖርና አለመኖሩ እዛ ይታያል። ኢቃማው ሳይጀመር፣ ኢቃማ ቤዛ ሳይጀመር መታየት አይችልም። ምክንያቱም ኢቃማ ሲጀመር፣ ኢቃማ ሲሰራ፣ ቤዛው ሲጀመር ዝም ብሎ በዘፈቀደ ስላልሆነ በዛን ሰዓት ገብታችሁ ማየት ትችላላችሁ ማለት ነው እንጂ ዝም ብሎ ሳዑዲ አረቢያ ኤምባሲ አዲስ አበባ አለ ስለተባለ ብቻ ብዙ ማቃቸው ሂደው እንዲሁ የተመለሱ አሉ። ብዙ ብዙ ሰዎች ማለት ነው። ብዙ ሰዎች አሁን ባለፈው ተይዘው ሂደው ይሄ ኢቃማ ሲለቀቅ በጣም ጓጉተው ከላስ መንጣት ፈልገው እኔም ለራሴ ጫፉን ነው የሚያወሩት፣ ጫፉን ነው የሚያወሩት። ትክክለኛ የሚያወራ የለም። እኔም ለራሴ ሳዳምጥ ሳዑዲ አረቢያ ኤምባሲ ሄዳችሁ ብታዩ ክስ መኖርና ለመኖራችሁን እና ወይም መነሳቱን ታረጋግጣላችሁ ተብሎ ሲባል እኔም ሄጄ ሲደውሉልኝ እነግራቸዋለሁ ማለት ነው። ሂደው አዲስ አበባ ይሄን ሲሏቸው አሁን አይደለም ይሏቸዋል። አሁን ወሬውን ስናጣራ በምንድን ነው ሲባል ቤዛው ከተጀመረ በኋላ ያስገባችኋል ማለት ነው። ያስገባችኋል ክስ መኖርና ለመኖራችሁን ቤዛው ስለተጀመረ ቤዛ እያሰራችሁ እያለ የዛን ሰዓት ያስገባችኋል ማለት ነው እንጂ ዝም ብሎ በዘፈቀደ አይደለም። እና እባካችሁ ሰው እኛንም አታደነጋግሩ። እናንተም ተደነጋግራችሁ ለምን እኛንስ ታደነጋግሩናላችሁ? እናንተ ዋሽታችሁ ለምን እኛንስ ውሸታም ታስደርጉናላችሁ? ስንት ወንድሞቻችን እንዲሁ በከንቱ ወዲያው የተመለሱ አሉ። ይሄ ተገቢ ነው ወይ? ተገቢ አይደለም። እባካችሁ ወሬ ስናወራ አጣርተን ልክ እህል ተላምጦ በጉሮሮ እንደሚለቀቀው ሁላ ልክ ወሬውንም አጣርተን እናወራ። ዝም ብለን በዘፈቀደ አዎ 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 አይሰራም። ጉድ ትናንትና ልብስ አጥቤ ቸኩዬ ወላሂ ለዓዚም ከዛ እሄዳለሁ እንሂድ ብለውኝ ውጭ ከዛ ዝም ብዬ አንጥቼ ከነባው ላይ አድርጌዋለሁኝ። አሁን ግማሹ እርጥብ ነው፣ ግማሹ ደረቅ ነው። መሆኑ ነው እላለሁኝ። የትናንትናውንም አቀላቅለውብኝ ነው አደባላልቀው። ያው እነሱ ልብስ ሲፈልጉ ያደበላልቁታል አይደለ? ከዛ ተዝህ አጂብ እኮ ነው። እና እንደዛ አድርጉ። ለወሬ አትቸኩሉ፣ ረጋ ብላችሁ አጣርታችሁ በቃ ተገቢ ያለው ወሬ እንትን በሉ። አሁን ትራንስፖርት እንደምታዩት ትራንስፖርት በጣም ውድ ነው። የኛ በተለይ በአማራ ክልል በጣም ትራንስፖርቱ over ነው። እንግዲህ አዲስ አበባ ድረስ ሂዶ መመለስ አንድ ሰው በጣም ከባድ ነው። እና እባካችሁ እባካችሁ ወገኖች ወሬ ሳናጣራ አናውራ። ወሬ የሚጣፍጥ የሚሆን አዎ ነገር ብናወራ የተሻለ ይመስለኛል። አጣርተን ማለት ነው። አጣርተን خلاص ዝም ብለን አይደለም። ልክ አሁን እርጥቡንና ደረቁ እንዲያቀላቀሉብኝ እንደዛ ዝም ብላችሁ በቃ ለ YouTube ብለን ለ follow ብለን ዝም ብለን ላንቃችን እስከሚደርቅ ያልሆነ ወሬ ባናወራ። እውነት እውነት ናት ተመነምናለች እንጂ አጠፋም ብለዋል። እና እውነት እውነት ነው። እና ስለዚህ እውነት የትም ስለማትጠፋ እውነት እንናገር ማለት ነው። እና ይሄንን ይመስላል ውድ አድማጭ ተመልካች የሀገሬ ልጆች የምወዳችሁ የማከብራችሁ፣ ይሄንን ይመስላል። እየገባችሁ በማዳመጥ መጀመሪያ ጊዜ ኢቃማ ታስጀመራችሁ በኋላ ሄዳችሁ ነው ማስጨራት ማየት የምትችሉት እንጂ ዝም ብሎ እንዳልሆነ ሁላችሁም ይሄን ነገር ተወዲሁ ሂዳችሁ ከስራችሁ የመጣችሁት መጥታችኋል። ቀጣይ እንሄድ ያለን የምትሉ ሰዎች ጥንቃቄ አድርጉ። እንደገና ሲቀጥል ተይዛችሁ የሄዳችሁስ እንዲያው ምናልባች የ5 ዓመት አለው። ከ5 ዓመት ባሻገር ደግሞ ዝም ብሎ የሆነ ክስ እስከ 15 ዓመት ሳኡዲ አረቢያ እንዳይገቡ የሚያረጓቸው አሉ። እኔ የምለው በጣም የምትገርሙ ሰዎች እዚህ 10 ዓመት 15 ዓመት ተቀምጠን እንደገና መልሰን በየመን ሄደን ኢቃማ እናሰራለን ብለን የምንጓጓ ሰዎች ይሄ ነገር ጥሩ ነው ወይ ተገቢ ነው ወይ ብዬ ስል ተገቢ እንዳልሆነ ነው የሚታየኝ ማለት ነው። ምክንያቱም ብዙ ሰው እየቀለጠ ነው። ብዙ ሰው በባህር እየቀለጠ ነው። በተለይ ሴቶች በየመንገዱ እየተደፈሩ ነው። እና ምን ያደርግልናል የዚህን ያህል ዱንያ ነው ወላ ኸይር ባለን እንብቃቃ። ወላሂ አልሐምዱሊላህ ባለን እንብቃቃ፣ ባለን እንብቃቃ። አልሐምዱሊላህ ብላችሁ ባላችሁ ጠንከር ብላችሁ እውነቴን ነው ሂዳችሁ ቤዛ 10,000 11,000 ከምታሰሩ 14,000 15,000 ለማንም ለወበኔ ደላላ ሰታችሁ ከምትበሉ እዚህ ራሱ ከፊሉ ጋር ጦርነት ነው የሚያስከፍታችሁ እንጂ አያገናኛችሁም። ተስንት አንድ አንድ ነው እንጂ እንደዚህ ሁላ ከመሆን ማለት ነው። ሀቂቀተን ከላስ 2 አመት 15,000 ብር አላችሁ አይደል? 15,000 ሄዳችሁ ኢቃማ ታሰሩ አይደለ? ያንን 15,000 እንደነበረ ሆኖ መልሳችሁ አመት ጨምር አድርጋችሁ እኔ እንደ ዝምድና ስነግራችሁ አመት ጭምር አድርጋችሁ ከዛ ምን መሆን አለ ወደ ሀገራችሁ እድት ብላችሁ ሀገራችሁ አልሐምዱሊላህ ብላችሁ በሰላም ብትኖሩ፣ በሰላም ሄዳችሁ በባህር ብትከስሩ ብትቀልጡ፣ እንደገና በተለይ በተለይ እኛ እዚህ አረብ ሀገር የቆየን ሰዎች አሁን በየመን ስንሄድ በዛ በየመን ሄደን ሴት ልጅ ያላግባብ ስትደፈር እዛ ሙቀት ምናምን ነገር መደፈር አለ ብለዋል። ወላሂ ሙትት ብላችሁ ነው የምቀሩት ሴቶች፣ እኔ ነግሬያለሁ። ስለዚህ ታሞ ተሟቀቅ አስቀድሞ መጠንቀቅ ብሏል እና ይቅርብን፣ ይቅርብን፣ ይቅርብን። ባለን እየተጽናናን እንኖር። እዱንያ እኮ ናት፣ እዱንያ ናት። ፎቅ ቢላ ቤት ያለው፣ መኪና ያለው፣ ቤት ያለው፣ ቤት የሌለው እኩል ነው የሚኖረው። እዛም እኩል ነው የሚሄደው። ያው 3 ሜትር ከፈን ነው እና ስለዚህ እባካችሁ እወቁበት። ዝም ብላችሁ በከንቱ ጊዜያችሁን ያለ አግባብ እንትን አትበሉ ነው የምላችሁ። ባላችሁበት ሰላማችሁ ይብዛ። ደህና ሁኑ ስላችሁ ነው ውዶች። ሰላም አለይኩም።